የጥቁር ሕዝቦች የአሸናፊነትና የነጻነት ጎዳናውን ዘርጊ፣ በማንነት ጸንቶ በመቆም የአፍሪካዊነት ኩራት ልኬት ኢትዮጵያ። አፍሪካ ለባዕዳን ወራሪ ኃይሎች ተረታ የቅኝ ገዢዎች የጭቆና ቀንበር ተጭኖባት ባቀረቀረችበት በዚያ በከባዱ ጊዜ ላይ ያልተጠበቀውና ዓለም ያልገመተችው አዲስ የድል ዜና በኢትዮጵያ መሬት ከአድዋ ተራሮች አናት አስተጋብቷል። ይህ ከጥቁር ሕዝቦች ሀገር ላይ ዓለምን ያስደመመው የጥቁር ሕዝቦች የአሸናፊነት ዜና የአድዋ ድል ነው።
Baalchaa gaafa Adwaa! Gabayyoo gaafa Adwaa! Garasuu qoricha Xaaliyaanii!
ይህን የወራሪውን ኃይል ያንበረከከውንና አዲሱን አፍሪካዊውን የማሸነፍ ታሪክ ያስመዘገቡት ደግሞ ሀገራቸውን ከነፍሳቸው አብልጠው የወደዱት ኢትዮጵያውያን የብሔር ብሔረሰብ ልጆች ናቸው። ሀገራቸውን ከጠላት ከባዕድ ወራሪነት ለመታደግ ሲሉ አንዲቷን ሕይወታቸውን ለመክፈል ያልሰሰቱት ኢትዮጵያውያን ስለወደዷት አንዲት ሀገራቸው ክብር ሲሉ በጊዜው ዘመናዊ የጦር መሳሪያ ከታጠቀው ኃይል ፊት በሀገር ፍቅራቸውና በአብሮነታቸው ብርታት ጠንክረው ቆመዋል። ስለ ኢትዮጵያ ሕይወታቸውንም ከፍለዋል።
ማንነታችን እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሐረሪው እና ሌሎችም የኢትዮጵያ ሕዝቦች የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን።
Ethiopia is the mother of African independence. Ethiopia, as the only uncolonized nation, stood firm with her brothers and sisters to ensure that the African people were free to determine their own destiny. So for all of us on the continent, Ethiopia is our mother. And as we all know, if the mother is not at peace, neither can the family be at peace.
ወራሪው የጣሊያን ኃይል በዓለም ፊት በገጠመው ሽንፈት ምክንያት ቂምን ቋጥሮ ከ40 ዓመታት በኋላ ለበቀል ሲመለስ ያኔም ኢትዮጵያ የቀደሙትን ጀግኖች ክብርና የተረከቧትን ሉዓላዊት ሀገር ኢትዮጵያን አሳልፎ ላለመስጠት የሰነፈ ትውልድ አልነበረም። ደማቁን አፍሪካዊ የድል ኩራትና በመስዋዕትነቶች ተጠብቃ የተላለፈችለትን ሀገር ከትውልድ በተሻገረ ፍቅርና ክብር ለመጠበቅ ሲል ሊሰዋ የቆረጠ ኩሩ ትውልድ ነበር። በዳግማዊው የኢትዮጵያ መወረርም እንደቀደሙት እንደ አድዋዎቹ የኢትዮጵያ ጀግኖች አድራጎት ኢትዮጵያውያን ስለ ኢትዮጵያ ክብር ሊሰውላት የደፈሩበትን ትግል ከውነዋል። ያኔም የኦሮሞ ልጆች የቀደሙትን ጀግኖች ታሪክ በክብር ጠብቀዋል። ኢትዮጵያ በትውልድ ቅብብሎች መካከልም የማይለወጥና የማይሻር የሀገር ፍቅር ያላቸው ሕዝቦች ሀገር መሆኗንም አሳይተዋል። እነ አብዲሳ አጋ፣ እነ ገረሱ ዱኪ፣ እነ ኦሊቃ ድንግል፣ እነ በላይ ዘለቀ ቂልጡ፣ እነ ጃገማ ኬሎ፣ እነ ደጃዝማች ከበደ ብዙነሽ፣ እነ አቡነ ጴጥሮስ መገርሳ በዳሳ፣ እነ ሜጀር ጀነራል ደምሴ ቡልቶ፣ እነ ሜጀር ጀነራል መርዕድ ንጉሴ፣ እነ ማሞ መዘምር፣ ኮሎኔል አለሙ ቂጤሳ፣ ኃይለማርያም ገመዳ፣ አቢቹ አባ ጉራቻ ኢትዮጵያን በነጻነቷ ለማስቀጠል የተፋለሙት የአባቶቻቸው ልጆች ከሆኑት ኢትዮጵያውያን መካከል ናቸው።
የደጃች ባልቻ እንግዲህ ጀብዱ ያው በብዙ በትውፊትም ሲወርድ ሲዋረድ የመጣ ነው። ተተካ ባልቻ እየተባለ ሁሉ የሚነገር ነው እና በጦር ሜዳው በተለይ ከፍተኛ ጀብዱ የተጫወቱት ደጃዝማች ባልቻ ነበሩ።
የጣሊያን ወረራ ዘመን አንደኛ ትልቁ የሚነሳው እንግዲህ አዲስ አበባ ማለት የጣሊያን የኢታሊያን East Africa አለ አይደለም እንዴ? የጣሊያን የምስራቅ አፍሪካ የቅኝ ግዛት ዋና ከተማ ነው ያደረጋት። እዚህ በርፈታ ግን ማነው ጃጋማ ኬሎ እረፍት ነስቶታል። እዚች ሌላ ሌላ ቦታ ሩቅ ሳይኬድ ማለት ነው። አንድ ይሄን እና አባ ጆቢርንም እንውሰድ፣ ትልቅ አርበኛ የነበሩ ናቸው። ኃይለ ማርያም ማሞን እንውሰድ፣ ታምር ነው የሰሩት በወለጋም በየት ራስ አበበ አረጋይ።
በዚህም ተጨቋኝ አፍሪካውያንን ለነጻነት ትግል በማንቃት ሉዓላዊነቷ የተከበረ ነጻይቱን ሀገር ኢትዮጵያን ለትውልድ አኑረው በክብር አልፈዋል።
Qabsoo namoota kanaa dagannee injifannoo haaraa finne jechuu hin dandeenyu. Qabsaa'uu jararraa barre. Tooftaa haaraa uumuun injifannoof geessuu akka danda'u, halkanii guyyaa dhama'uu dadhabuu akka barbaachisu hubannee achi jalatti guddanne.
ይችኛዋን ነጻይቱን ሀገር ኢትዮጵያን ለዚያ ክብር በማብቃቱ የመስዋዕትነት ጉዞ ውስጥ ውስጣዊ ጉዳያቸውን፣ በስርዓቶች ላይ ያላቸውን ቅሬታና ጥያቄዎቻቸውን ለይደር ትተው ውጫዊውን ጠላት ለመመከት በአብሮነት ከተዋደቁት ኢትዮጵያውያን የብሔር ብሔረሰብ ልጆች መካከል አንዱ ኦሮሞ ነው። ኦሮሞ በማንነቱ እሴት በኢትዮጵያዊነት ፍቅር ያነጻቸው ጀግኖች ሀገርን የመታደጉ መስዋዕትነታቸው ሁሉ ኦሮሞ ስለ ሀገሩ ያለውን ስፍራ የሚያሳይ ነው።
አባቶቻችንን ስናነሳ ደግሞ ራሳቸው ዘምተው ራሳቸው መስዋዕት ሆነው የዚችን ሀገር ነጻነት አስረክበውናል።
የኦሮሞ ሕዝብ በኢትዮጵያ አንድነት ላይ የከፈለውን ዋጋ እጅግ አድርጎ ነው የሚያሳየን አጉልቶ። ታዲያ ይሄ ሕዝብ የሌለበት ኢትዮጵያዊነት እንዴት አድርጎ ነው ኢትዮጵያዊ የሚሆነው?
ከኢትዮጵያ ክብርና ሉዓላዊነት ጀርባ ትውልዶችን የተሻገሩ የጀግኖቹ ስሞች በክብር ይወሳሉ። እነ ራስ ገበየው ጉርሞ፣ እነ ሀብተ ጊዮርጊስ ዲነግዴ አባ መላ፣ እነ ራስ ወሌ ብጡል መርሶ፣ እነ ጣይቱ ብጡል መርሶ፣ እነ ንጉሥ አዳል ተሰማ ጎሹ፣ እነ ራስ አሉላ ቁምቢ አባ ነጋ፣ እነ ዋቅስዩም ጓንጉል፣ እነ ራስ ሚካኤል አሊ መሐመድ፣ እነ ራስ መኮንን ጉዲሳ ዳባ፣ እነ ደጃዝማች ባልቻ ሳፎ ከወንድም ህዝቦቻቸው ጋር በአብሮነት በመቆም ጦርነት መርተውና ተዋግተው ደማቁን የአድዋን ድል ለዓለም ካሳዩት የኦሮሞ ልጆች መካከል ናቸው። ትክክለኛው የጀግኖቹ ታሪክ እንደሚያስረዳውም ኦሮሞ ከወንድም ህዝቦች ጋር በመሆን ኢትዮጵያን ከመገንባት በመስዋዕትነቱ እስከ መጠበቅ ድረስ ስለ ሀገሩ ታምኖ ኖሯል። ከሀገራቸው አፈር ላይ ርቀው በባዕዳን መሬት ላይም ስለ ሀገራቸው ክብር ጸንተው የዘለቁ ጀግኖች ያሏት ሀገር ኢትዮጵያ ለትውልድም የምታወርሰው በትውልዶች ውስጥም ጀግኖች የሚቀረጹበትን ገድል የፈጸሙ ዜጎችን አፍርታለች። በባዕዳን ተከቦም የእስር ደጆቻቸውን ቆልፈውበትም እምቢ ለሀገሬ ብሎ የሰበራቸው ሰው ኮሎኔል አብዲሳ አጋም ከአሳሪነት ጉልበታቸው አልፎ ለሌሎችም የነጻነት ትግል ብርታት መሆን የቻለ ነው። የዶጋሊ፣ የአምባላጌ፣ የማይጨውና የአድዋ ጦርነቶች ስለ ኢትዮጵያ ክብር የተከናወኑት ፍልሚያዎች ሁሉ ልክ እንደ በዙት ኢትዮጵያውያን ጀግኖች አብዲሳ አጋም ስለ ሀገሩ የጸናባቸውን ገድሎች ታዝበዋል። በእነዚያ ሁሉ ጊዜያቶች በሀገራቸው በስርዓቶች ላይ ቅሬታ፣ ጥያቄና ኩርፊያ የነበራቸው እነዚህን መሰሎቹ ጀግኖች በየትኛውም ጊዜ ላይ ስለ ሀገራቸው በመዋደቅ ኢትዮጵያ ከስርዓቶችም ሆነ ከመንግስታት በላይ የራሳቸው ጉዳይ እንደሆነች አስመስክረዋል። ከወንድም ህዝቦች ከብሔር ብሔረሰቦች ልጆች ጋር ስለ ኢትዮጵያ በማለት ባደረጓቸው ተጋድሎዎችም የመታገል ብርታትን፣ የማሸነፍ ህብረትን፣ የድል አድራጊነት ጥንካሬንም ለአፍሪካና ለዓለም አሳይተዋል።
Itoophiyaan Abdiisaa Aagaa kaasuu baannaan bilisummaan Itoophiyaaf hin galle jechuudha. Abdiisaa Aagaa jechuun biyya keessatti duwwaa osoo hin taane biyyaa ba'ee alattis birmadummaa biyyaaf faashistii balleessuuf amma aarsaa ta'utti nama qabsaa'ee gootummaan kan beeksise.
በሁለቱም ጊዜ የጣሊያን ወረራ ወቅት ላይ እነዚህን መሰል የኦሮሞ ህዝብ ጀግኖች ያደረጉት ተጋድሎ ኦሮሞ ሀገሩን ኢትዮጵያን በማንኛውም ሁኔታ አሳልፎ እንደማይሰጥና ከባንዳነት ተግባር ርቆ መኖሩን ያሳያል። ለታላቁ አፍሪካዊው ድል ለአድዋ አሸናፊነት ሀብተ ጊዮርጊስ ዲነግዴ አባመላ የጦርነት ስትራቴጂን በመንደፍ ጦርነቱን መርተውታል። እኚህ መለኛው ሰው ቁሴ ዲነግዴ በእውቀትና በመላቸው ሕይወትንም ከፍለው ጭምር የአድዋን ድል ከመሩት ውድ ኢትዮጵያውያን አንዱ ናቸው።
Gabayyoon ilma gurmuu Habta Goorgis dinagdee.
Gabra Maariyaam gaarii Baqqalaa ilma wayyaa. Gootota gaafa roorroo siniin qajeelte faarroo.
ፊታውራሪ ሀብተ ጊዮርጊስ ሀብቴ አባ መላ በአጤ ምኒልክ ቤተ መንግስት አድገው ባለሟል ሆነው በተለይ በአማካሪነታቸው ከጦርነት ዘበኝነታቸውን ባሻገር በአማካሪነታቸው በጣም ይፈለጉ ነበር። በጣም ከፍተኛ ሞገስ አግኝተው ነበር። አጤ ምኒልክ በጣም ነበር የሚያቀርቧቸው። ለምሳሌ በመጨረሻው ሰዓት አሁን ከጣሊያኖች ጋር ድርድር አድርገው ጣሊያኖች ለማግባባት የውጫሌን ውል እንዲቀበሉ ለማግባባት እና ጦርነቱ እንዲቀለበስ ለማድረግ እንኳን ሲሞክሩ አንዱ በርትተው የመከሯቸው እነኚህ ሰዎች አይመኗቸው፣ ጣሊያኖችን አይመኑ፣ እነሱ ተንኮል ነው የያዙት ብለው ከመከሯቸው አንዱ ከእቴጌ ጣይቱ ቀጥሎ ፊታውራሪ ሀብተ ጊዮርጊስ ነበሩ።
ገበየው ጉርሙ ገቡ በጦር ሜዳ ውሎ በጦር አውድ መሃል ከትውልዶች በስቲያ በሚሰማ ድምፀት ሀገርን መውደድን፣ ስለ ሀገር ክብር መጽናትን፣ ስለ ኢትዮጵያ ብሎ መቆምን በተግባሩ የነገረው ጀግና ነው። የመለኛውን ሰው መላ የአባ መላን ዘዴዎች ተጠቅሞ የጠላትን መሸሸጊያ ሰብሯል። ገቡ ጠላትን አስርዶ ኢትዮጵያን አኩርቶ ሀገርን የመውደድ ልኬት ሆኖ ቢያልፍም ስሙ፣ ድርጊቱ፣ ውለታውም ሁሉ በኢትዮጵያ ላይ ላይጠፋ ተከትቧል። ገበየው ጉርሙ በጀግንነት ካለፈ በኋላም ደጃዝማች ባልቻ ሳፎ ጀግና ሲሰዋ የተተካ ሌላ የሀገር ኩራት ሆኗል። ባልቻ ሳፎ የወገኑን ጀግንነት በመተካትም ከአድዋ ተራሮች ግርጌና አናት ላይ ኃያል ነኝ ያለውን ወራሪ በመድፍ አሩሩ አርበድብዷል። ገበየውና መሰል ጀግኖች የተሰውለትን ዓላማም ከቆራጦቹ ኢትዮጵያውያን ጋር በመሆን ኢትዮጵያን በዓለም ፊት ቀና በማድረግ የአድዋን ድል በማስገኘት እውን አድርጓል። ለዚህም ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ በሚል ቅኝት እየታወሰ የሚኖር ሕያው የትውልድ ገድል ሆኗል። ስለ ሀገራቸው ጸንተው ያለፉትን የባለውለታዎችን ታሪክ አውቀው ስለ ሀገር ክብርና ፍቅር የሚከፈለውን መስዋዕትነት በእውነተኛዎቹ ጀግኖች ድርጊትና ውለታዎች እየመዘኑ የዛሬይቱን ኢትዮጵያን የሚመሩት ሰው ጠቅላይ ሚኒስትር ዶክተር አብይ አህመድም የኖሩበትን ጊዜ ስራና ግዴታቸውን ሲወጡ እስከ ትውልዶችን በሚሻገር ክብር የምታኖራቸው ሰው መሆን በሚያስችል ምግባር ሲጓዙ ይስተዋላሉ። ዛሬም ኢትዮጵያ የአድዋውን ጀግንነት መለኛውን አባመላን የመሰለ ትውልድ እንዳላት አሳይታለች።
Nu ijoollee abbaa malaati. Akka itti lolamus akka itti mo'amus beekna. Abbaan malaa wacaan miti gochaan mo'a.
Manni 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 abbichuun eessa jira? Dhugaan barbaada mucaa biraa Shaggariin taa'ee abbichuu nagaa sirba malee dubbiin kaleessaa yoomna galee ilma Itoophiyaa ilma Oromoo ilma Salaalee goota ta'uu kee reefu naa galee.
ታሪኩ በአግባቡ ተከትቦ ያልኖረና ሀገሩን የወደደው ጀግና ሰው ስሙም ሳይነሳ ኖሮ አሁን ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተያይዞ በስፋት የሚነሳው ስም አቢቹ ስለምን ለጠቅላይ ሚኒስትሩ ቅጥያ ስም ሆነ? ምን አመሳሰላቸው? የቀደመውንና የአሁኑን አቢቹን ምን አገናኛቸው?
Abbichuu koo dargaggoo koo abbichuu koo miidhagaa koo abbichuu koo.
ያ ሰው ሀገሩ ሳታስታውሰው ኖራለች። የቀደመው አቢቹ እርሱ ለወራሪው ለጣሊያን ጦር ሕመም የሆነባቸው በማየት ያሳጣ የሰላሌው መሬት የወረ ጃርሶ ጀግና ነው። ሁለት ወንድሞቹን በወራሪው በጣሊያን ጦር የተነጠቀ፣ አባቱም ጠላትን ለመመከት የቆመውን የወገን ጦር ሲመሩ ቆይተው በሕመም ያለፉ ጓደኛና ብዙ የሚያውቃቸውን ሰዎችንም በጦርነት ያጣ ታዳጊ ነው። ዘመድ ቤተሰብና ጓደኞቹን የነጠቁት የባዕድ ወራሪዎች ሀገርም እንዳያሳጡት በማሰብ በታዳጊነት ዕድሜው በለጋነቱ በ16 ዓመቱ ጠላትን ሊገጥም ቆረጠ። ያኔም መስዋዕታቸውን ያወቀላቸውን ወዳጆቹን ሐዘን በልቡ ይዞ በጠላት እጅ ወድቋል ተብሎ የታመነውን ወንድሙን ነፃ ለማውጣት ሞቶም ከሆነ በወጉ ለመቅበርና ለማዘን መዘጋጀቱን በማሳየት 3 ሰንጋዎቹን አርዶ የአካባቢውን ማህበረሰብ ሰብስቦ እያበላ ሕዝቡ ለጦርነት የደረሱትን ልጆቹን እንዲሰጡትና ሀገር ነጣቂ ጠላትን እንዲወጋ ተማጸነ። አቢቹን ያመነውና ጠላቱን የጠላው ሕዝብም ለጦርነት የደረሱትን አቅም ያላቸውን ልጆቹን ሁሉ ከአቢቹ ጎን አሰለፈ። የ16 ዓመቱ አቢቹ ከ200 በላይ ጦረኛ ተዋጊ ቄሮዎችን አስከትሎ ወዳለመው የነጻነትና የእምቢባይነት ያልገዛም ባይነት ዘመቻው ከተተ። ያ ጥቁር ፈረስ ጋላቢው የጦር መሪ ከዕድሜው ቀድሞ የበሰለው ቆራጡ አቢቹ በነደፈው የጦር ስልትም ድንገተኛ፣ ደራሽ፣ ቅጽበታዊ አጥቂ፣ የማይጨበጥ በጠላቶቹ የማይደረስ የጦር ጥቃቱም ሰባሪና ጠላትን በትኖ የሚያወድም ሰው ሆነ። ጠላቶቹ ይቅርና መርቀው የሸኙት ወገኖቹ እንኳን አቢቹና ጦሩ የገቡበትን ስፍራ እስከማያውቁት ድረስ ተሰወረ። ነገር ግን የጠላትን እንቅስቃሴ አድብቶ በመከታተል ብልሃትና እርጋታን በተላበሰ መልኩ በሚነድፈው ዕቅድ መሰረት በጠላት ላይ የሚሰነዝረው ጥቃት ለወራሪው የጣሊያን ጦር መበተን፣ መፍረክረክ፣ መሸሽና መሞትን የሚያስከትሉ ሆኑ። የልጁ የዚያ የጥቁር ፈረሰኛው የአባ ጉራቻ የጦረኝነት አድራጎቶች ዘመናትን የኋልዮሽ መልሶን በ16ኛው ክፍለ ዘመን ውስጥ ከሐረርጌ መሬት ላይ በሕፃንነት ዕድሜው በባርነት ተሽጦ በዛሬይቱ የህንድ መሬት ላይ ፈረሰኛ ሰራዊቱን እየመራ ለዴካን ነጻነት በዴካን ተራሮች አናት ላይ የተፋለመው፣ የግዛቱን ሉዓላዊነት አስከብሮ የሰላም ጊዜ መሪነቱንም በአዳዲስ ልማታዊ ስራዎቹ ያሳየው፣ በማብቂያውም በህንድ እስላማዊ ቅዱሳን ማረፊያ በኩልዳባድ በክብር ያረፈው ከባርነት እስከ ንግስና የዘለቀውን የቻፑን፣ የዋቆን፣ የማሊክ አምባርን ገድል እንድናስታውስ የሚያደርግ ነው። ልጁ አባ ጉራቻ የዚያኔው አብቹ በዚያ መሰሉ በበሰለው የጦር መሪነቱ ማይጨው ላይ ምናብ የሆነባቸውን የሰጉትን ጠላቶቹን ረታ። ከዚህ በኋላ ባልታሰቡ ጥቃቶቹ ከጠላት የሚያገኛቸውን የጦር መሳሪያ እያከማቸ ኃይሉን አደረጀ። ይህ የማይጨበጠው ልጅ አቢቹ በጊዜው ከነበረው ሰራዊት ይልቅ ወራሪዎቹ ባዕዳንና ሀገራዊ ባንዳዎች ሁሉ የሚፈሩት፣ መቼ እንደሚደርስ እንዴት እንደሚያጠቃ የማይገምቱት የቀን ከሌት ቅዠት ሆነባቸው። ከዕለት ዕለት የሚቀያየረውና በማንኛውም ሰዓት የሚያጠቃው የአቢቹ የጦር ስልት በማይጨው ለሰፈረው ወራሪው ኃይል የሚይዘውን የውጊያ ዕቅድ እንዳይተገብርና አቅም እንዲያጣ አደረገው። የናቁትን የልጁን ባለጥቁር ፈረሱን የጦር መሪ የአብቹንና የሰራዊቱን ብርታትና ጀግንነት የተረዱት የወራሪዎቹ የጣሊያን ጦር መሪዎችም አቢቹን ፊት ለፊትም ሆነ ጠብቀው ሊያጠቁት እንደማይቻላቸው ሲረዱ ለገንዘብና ለጥቅም ያደሩ ባንዳዎችን በመግዛት ገዳይ አድርገው አሰማሩበት። ነገር ግን ያ አባ ጉራቻ፣ ያ ለጠላቶቹ መንፈስ የመሰለው ጦረኛ አቢቹ በሀገር ከሃዲዎች፣ በባንዳዎች፣ በሆዳደር ሽፍቶች የተገደለበትን ሳይሆን ስለ ጥቅም ብለው ሀገራቸውን የካዱትንም ሆነ ገዢዎቻቸውን ሰብስቦ ቀድሞ የጠረገበትን ገድል ፈጽሞ አለፋቸው።
Akkam goote diina lelte, akkam goote diina gubde, akkam goote humna argatte, akkam goote mana galte.
የልጁን የዚህን ሰው ስም የተቸሩት ጠቅላይ ሚኒስትሩ የዛሬው አቢቹም ሀገሬን በእውቀትና በብልሃት ገነባለሁ ሲሉ እንደና አባ መላ በብልሃት ሲጓዙ ታይተዋል። ሌብነትና ውንብድናን የለመዱት ብሎም ከስልጣን ማማው ላይ ኃይልና ጉልበት የነበራቸውም በህዝባዊ ትግሉ ሲወገዱ የዛሬው አቢቹ በህዝባዊ ፍላጎት ወደ መሪነት የመጡና የትግሉ አካሄድን ነዳፊ ከሆኑት አንዱም ናቸው።
ክቡር ጠቅላይ ሚኒስትራችን መጀመሪያ በሰላም ይህንን አጥፊ ኃይል አሸንፎ ለመጣል በሰላሙ መንገድ በሰላም ትግል 2009፣ 2010፣ 2008 እልህ አስጨራሽ ትግል ቄሮና ቀሬ ሁሉም የኢትዮጵያ ወጣት በአንድ ማዕቀፍ ተመርቶ መርተውት ስትራቴጂ አውጥተው ወያኔ ራሱ በዘረጋው ጨዋታ ህግ ነው ያሸነፉት። በራሱ ጨዋታ ህግ፣ ራሱ በፈጠረው ኢህአዴግ ውስጥ በኢህአዴግ የጨዋታ ህግ 50 ዓመት እንገዛበታለን ባሉት የጨዋታ ህግ ነው ክቡር ጠቅላይ ሚኒስትራችን ያሸነፉት።
በአመራር ሂደታቸውም ለውጥን መሰረት ያደረጉና የሀገር ፍቅርና ክብርን ያስቀደሙ ጉዞዎችን መርተዋል። ያኔም ቡድንና የጥቅም ሰንሰለቶቻቸው ባልጠበቁት መልኩ የተበጣጠሱባቸው ሴረኞች ይህን ሰው እስከ መግደል ያለሙ ሙከራዎችን አድርገዋል።
እውነት ከኛ ጋር ስለሆነ ማንም አያቆመንም። ማንም አያቆመንም። እውነትን ይዘን ስለምንሰራ የኢትዮጵያ አምላክ እኛን ያግዘናል። ያ ባይሆን ኖሮ እንደምታውቁት ቀለል ባለ መንገድ ከህዝብ ለመቀላቀል በእኔ ደረጃ ሙከራ ያደረገ መሪ የለም። ግን ጠባቂው የማይተኛ የማያንቀላፋ ስለሆነ ከንቱ ድካም ሆኗል ሁሉ።
በዚህኛው መሪነት ስር ያለችው ኢትዮጵያ በብሔርና በሃይማኖት ግጭት የተበጠበጠችና ሰላም የራቃት ሀገር ትሆን ዘንድም ሰርተዋል። እነዚህንና ከነዚህ የሰፉትን ሴራዎች ሁሉ አሸንፎ ለማለፍም ልክ እንዲያኔው አቢቹ በድል ላይ ድልን መጎናጸፍ፣ ልክ እንደ አባ መላ አርቆ ማሰብና የመፍትሄ ጎዳናን መምራት በሚጠይቅ ብልሃት ኢትዮጵያ ከችግሮቿ አልፋ የገዘፈች ሀገር፣ ለሌሎችም የሰላምና የአብሮነት ተስፋን መዝራት የቻለች ሀገር ወደ መሆን ስትሻገር ብሎም የሀገር ፍቅርና የኢትዮጵያ ክብር ዳግም ሲያብብ ታይቷል።
እቺ ሀገር የፈተና ውርጅብኝ ሲወርድባት የተሻገረች ናት። እንሻገረዋለን። የበለጠ አጀግኖናል። የበለጠ አለማምዶ እያንዳንዱ ፈተና የበለጠ አለማምዶናል። የበለጠ sharp አድርጎናል።
ኢትዮጵያ በፈተናዎች ውስጥም ሆና ለሌሎች ተስፋ መስጠት የምትችልበት ከፍታ በዜጎቿ ልብ ውስጥ የተወደደች ሀገር ወደ ሆነችበትና መለወጥ ማደግና መበልጸግ የሚያስችላት የራሷ አቅም ያላት ሀገር መሆኗን እንድታሳይ የመሯት ሰው ለዚህኛው አቢቹ ስያሜ ምክንያት የሆነው የዚያኛው ዘመን አቢቹ የቀረቡለትን ፈተና አልፎ ገዳዮቹንም ተሻግሮ ጠላቶቹ ያልገመቱትን ብቃትና ብርታቱን ያሳየ ያሸነፈ ጀግና ነው። ያ አባ ጉራቻ የወራሪዎቹ ቅዠት የሆነው የቀደመው አቢቹ ኢትዮጵያ በስርዓቶች ጫና ስር ሆና የበላይና የበታች ቀዳሚና ተከታይ የመሰሉ ብሔራዊ አደረጃጀቶች በሰፈኑበት ጊዜ ላይ ኦሮሞ ስለ መብቱና ስለ ሀገራዊ እኩልነቱ እየታገለም ለሀገሩ ክብር በቆመበት በዚያን ጊዜ ላይ አቢቹ ግን ኢትዮጵያን የመሰለ ብርቱ ሰራዊት ገንብቷል። በጊዜው ለውጭ ዲፕሎማሲ ጫና ሲባል መንግስታዊ አስተዳደሩ ወራሪውን ከመውጋት ይልቅ በድርድር እንሂድ የሚል አቋም ማንጸባረቅ ሲጀምር፣ አቢቹ ግን ወራሪ ጠላት በሀገሬ መሬት ላይ ቆሞ አልደራደርም በማለት ከጠንካራው ሰራዊቱ ጋር ጠላቱን ባላሰበው ጊዜ ማጥቃቱን ቀጥሏል። ያኔም የአቢቹ የሀገር ፍቅርም ሆነ ወታደራዊ አቋሙን ያመኑበት የበዙት የመንግስቱ ወታደሮች የአቢቹን ሰራዊት መሩ ነበር። ጀነራል ሀብቶም የሐማሴን ሰራዊትን ሲመሩ፣ የመቀሌ ሰራዊቶች ደግሞ በጀነራል ተስፋ ጽዮን፣ የጎጃም ሰራዊቶች በጀነራል ጋሹ፣ የሰላሌ ሰራዊቶች ደግሞ በጀነራል ወርቁ እየተመሩ ቀጥተኛ ተጠሪነታቸው ለብልሃተኛው ጦረኛ፣ ለጥቁር ፈረሰኛው ለልጁ ለአቢቹ ነበር። ይህ በአቢቹ የሚመራው ሰራዊት ለመሪው ለአቢቹና ለሀገሩ ለኢትዮጵያ የታመነና በኢትዮጵያ ማሸነፍ ጽኑ እምነት ላይ የተመሰረተ ሰራዊት ነበር። በፈረንሳይ ሀገር ያገኘውን የትምህርት ዕድሉን ትቶ ሀገሬን የወረረውና ዘመዶቼን የነጠቀኝ ጠላት ሀገር እንዲያሳጣኝ አልፈቅድም ብሎ የአካባቢው ማህበረሰብ አምነው ያሰለፉለትን ተዋጊ ቄሮዎች አስከትሎ የተነሳው አቢቹ ይህን መልክ የያዘና ሀገርና መሪውን የወደደ ሰራዊት ገንብቷል። አቢቹ በዚህ ሰራዊቱ በጠላት ላይ በሚያደርሰው ጥቃት ከራሱ አልፎ የመንግስትን ሰራዊትም በማረከው ትጥቅ ይደግፍ ነበር። ያ ሰው ልጁ አቢቹ በየነ ከእድሜው ያለፈ ጀግንነትና የጦር መሪነት ብቃቱ የሚፈጽማቸው ጀብዶዎች የማረካቸው የወረ ጃርሶ ልጃገረዶች ያዜሙለት አቢቹ ምግባርና ጀግንነቱ የማረከው ፈረንሳዊው አዶልፍ ለረጅም ጊዜ አብሮት እስኪኖርና ታሪኩን በመጽሐፉ እንዲያኖርም አድርጎታል።
Abbichuu lagaa lagaa tokkeerraa marmaaranii, abbichuu lagaa lagaa tokkeerraa marmaaranii, lachittuu fayyaa lagaa koreesii waraananii.
ኦሮሞ በሕዝቡ ስርዓትና ምግባር የተቀረጹ እንደ ሌሎች ኢትዮጵያውያን ብሔር ብሔረሰብ ልጆች ከስርዓቶችም ከመንግስታትም ከጊዜም ባለፈ ልኬት ኢትዮጵያን የወደዱ ጀግኖችን በትውልድ ቅብብሎሽ አፍርቷል። አሁን ላይ ለኃያላን ነን ባዮች ፍላጎት፣ ለሽብርተኛና ለዘራፊ ቡድኖች መሻት ያልተበገሩት ሰው፣ ከትውልድ የራቀውን የመሰለውን የሀገር ፍቅር ስሜት ከዜጎች ልብ ውስጥ ፈንቅለው ያወጡት ሰው፣ ልክ እንደ ቀደሙት ጀግኖች፣ ልክ እንደ አድዋው ዛሬም የአፍሪካውያንን ያልገዛም ባይነት ወኔን የለኮሱት ሰው፣ ስለ ሀገር መስዋዕትንም የመረጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በአድናቂዎቻቸውና በሚወዷቸው ዜጎቻቸው ፍቃድ ያገኙት ተቀጽላ መጠሪያቸው እምብዛም ታሪኩ በአግባቡ ተከትቦ ያልኖረና ሀገሩን የወደደው ጀግና ሰው እንዲታወስ ያደርጋል።
Manni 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 abbichuun eessa jira?
ከዚህ ሁሉ የሰፉ እውቀት፣ እሴትና ጀግንነቶችን ያላት ሀገር ኢትዮጵያ መረዋት ቢልም ክብርና ደህንነቷን ጠላት ለሆኑባት አካላት አሳልፎ በመሸጥ ያልተገባ ቡድናዊ ጥቅሙን ለማስቀጠል ሲል በተጓዘበት የጥፋት መንገዱ እስከ ሽብርተኝነት የዘለቀውን ቡድን ከባንዳነት ተግባሩ ለማስቆምና በሀገርን የማዳን ዘመቻው የጠቅላይ ሚኒስትሩ እምቢ ባይነትን ወኔ ተከትሎም መላው ኢትዮጵያዊ ይበቃል በሚል ስለ ሀገሩ የቆመበት ጊዜ ላይ ደርሰናል። የዚህኛው ትውልድ አባ መላ፣ የዚህኛው ዘመን አባ ጉራቻ፣ የዚህኛው ዘመን አቢቹ፣ የዛሬው ገበየው ጉርሙ፣ የአሁኑ ባልቻ ሳፎ በዘመነው ወታደራዊ እርምጃ ከሰራዊቱ መሃል በግንባር ላይ በፍልሚያው መሃል ተገኝተው ጦርነትን መርተዋል።
ለሰራዊቱም ትልቅ የሞራል ስንቅ ሆነዋል። የድሉ ዋነኛው እንትኑ እንድምታውም ይሄ ነው።
በሰራዊቱም ውስጥ እየፈጠረ ያለው ተነሳሽነትን የበለጠ እንዲሰራ፣ በውጊያ ጠንካራ ሆኖ ድል እንዲያመጣ ከማድረግ አንጻር እየሄደ ያለው ሁኔታ ነው ያለው። ጥሩ ነው ብለን ነው እነሱ።
አሁን ያለው ተነሳሽነት በጣም ከፍተኛ ነው። ሰራዊታችንም ከፍተኛ ሞራልና ወኔ ያለው ተዋግቶ እያሸነፈ ነው። የመዋጋት ብቃትና አቅሙም ሙሉ ነው።
በዚህ ትልቅ ጦርነት በከፈተብን አሸባሪ ላይ በእውነት ለሚደረገው እንቅስቃሴ በግንባር ቀደምትነት በቃ ቢሮአቸውን አስረክበው ወደፊት በመሄዳቸው ህዝቡ ምን ያህል እንደተነሳሳና ወጣቱ በምን መልኩ ራሱን እያዘጋጀ እንደሆነ የሚያሳየን ጉልህ መሰረታዊ ጉዳይ ነው። እና ይሄ ደግሞ በእውነት እኚህ ክቡር ጠቅላይ ሚኒስቴራችን በምሳሌነት ብቻም አይደለም፣ ከእውቀት ጋር የበሰለ አመራርን በመስጠት ከሄዱ ጊዜ አንስቶ ድልን በድል እየተጎናጸፉ ሰራዊታችንን እያበረታቱ ለሰራዊታችን ጥንካሬና መሰረት ስለሆኑ ምንጊዜም ትልቅ ገድልና ታሪክ ያጻፉ መሪ ናቸው።
ጠቅላይ ሚኒስትራችን ወደ ግንባር የሄደው የሀገሪቱን አንድነት ለመጠበቅና ሀገሪቱ እንድትቀጥል ነው። ይሄ ደግሞ ከኛ የሚጠበቀው ከኋላ ድጋፍ በመስጠት የሄዱትን ሚሊሾች ቤቶቻቸውንና ንብረቶቻቸውን መጠበቅ፣ ልጆቻቸውን እንዲማሩ የሚያስፈልገውን ነገር ማድረግ ይገባናል።
ከሁሉም በላይ ለሀገር ቅድሚያ መስጠትን ያሳያል። ለመምራትም ለማስተዳደርም ለመኖርም ሀገር ያስፈልጋል። ስለዚህ ከጠቅላይ ሚኒስትሩ የሚሆኑ ከሌሎቹ ያየነው commitment ሀገር ከማንም በላይ መሆኗን፣ ሀገርን ማስቀጠል ደግሞ ቅድሚያ የሚሰጠው ስራ፣ ከሌሎች ስራዎች ሁሉ ቅድሚያ የሚሰጠው ስራ መሆኑን እናያለን።
መጀመሪያ የሀገር ፍቅር መኖር አለበት። ቤት ነው፣ እቺ ሀገር የማን ናት? እዚህ ሀገር ሰርቼ እኖራለሁ፣ እለወጣለሁ የሚለው አስተሳሰብ ሊመጣ የሚችለው መጀመሪያ በሀገር ላይ ያለው ፍቅር ጠንካራ ሲሆን ነው።
የእርሳቸውን ሰራዊቱን መቀላቀል ተከትሎም ኢትዮጵያ ጠላቷን ስትረታ ባንዳነትን፣ ሽፍታነትን፣ ዘራፊነትንና የጠላት ቅጥረኝነትን የተላበሰው ኃይል በየዕለቱ ሽንፈት፣ መበተንና በጀግናው በትር ሽሽትን መርጧል።
የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው።
የትኛውም ሰው የትኛውም አመለካከት ይኖረው፣ የትኛውም ፖለቲካ አስተሳሰብ ይኖረው፣ ግን ሀገርን ማስቀደም መቻል አለበት። ያ ሁሉ የሚስተናገደው ሀገር ሲኖር ነው። ጠንካራ ሀገር ለመፍጠር ደግሞ ወጣቱ ጠንካራ መሆን አለበት። ጠንካራ አስተሳሰብ በሀገር ላይ መፍጠር መቻል አለበት።
እኔን ጨምሮ ለመሰለፍ ለመሄድ በግንባር በሚያስፈልግ ሁሉ ስልጠና መወስደን ሆነ ደጀንም ሆነን ሆነ ለመደገፍ ዝግጁ ሆነን ያለንበት ሁኔታ ነው ያለው።
በእኛ መስዋዕትነት ላይ ነው እቺ ሀገር አሸንፋ የምትወጣው እንጂ ሀገር ለባንዳ ትተን የምንሄድበት or ሀገር ለከሃዲ የምናስረክብበት አሰራር አይኖረን።
ብልህ አመራርን በመስጠት እና ቁርጠኝነት ያለው አሰራርን በመስራታቸው ነው። እምነት ሰራዊቱ በሳቸው ላይ በመጣሉ ነው። ስለዚህ ከሳቸው ጎን ደግሞ እያንዳንዱ ዜጋ ሊያደርግ የሚገባውን ነገር ሁሉ ማድረግ ያለበት ጉዳይ ነው።
ከዚህ በኋላ ምንም የሚቀረን ነገር የለም። በኢትዮጵያ ዙሪያ አገር አፍርሰን እኛ ራሳችንን አክብረን የምናከብረው ማንነት የለንም። የከበረ ማንነት የለም። አገር ከፈረሰ ቀድመህ መፍረስ ያለ የምትፈርሰው አንተ ነህ። አገር መፍረስ ማለት የሰው ልጅ መፍረስ ነው።
የዋህነት ይቅርታና ደግነታችን እስከ ኢትዮጵያ አንድነት ብቻ ነው። ብዙ ጊዜ ተሞክሯል። እኛ አንፈራም። በኢትዮጵያ አንድነት ነገም ግንባራችን እንሰጣለን።
ይህ ሁሉ ስራ እየተሰራ ያለው ካለንበት ውርደት ወጥተን እንደ ህዝብ፣ እንደ ሀገር የተሻለ ነገር እንዲኖረን፣ በዓለም ላይ የተሻለ ስፍራ እንዲኖረን። ይሄን ለማድረግ ደግሞ እንደ ክቡር ጠቅላይ ሚኒስትር የተግባር ሰው በሁሉም መስክ መሆን ያስፈልጋል።
የቀደሙትን ጀግኖች ገድሎች፣ የሀገር ባለውለታዎችን ክብር በማሰብ አሁን ላይ ስለ ሀገር ብለው የሚጸኑትን ጀግኖችም ማክበሩ ተገቢ ነው።
ይህንን ታሪክ ለኢትዮጵያ ሕዝብ እየጻፉ፣ ለጥቁር ሕዝብ ጠቅላላ እየጻፉ ስለሆነ ታላቅ ታላቅ አክብሮትና ምስጋና ይገባቸዋል።
ኢትዮጵያ የጠቀስናቸውንና እነ ብርጋዴር ጀነራል ታደሰ ብሩን የመሰሉ ከሀገር አልፈው ለሌሎች ስለ ነጻነታቸው የሚታገሉበትን ብልሃትና እውቀት ያወረሱ ጀግኖችን ያበቀለች፣ ከራሷ አልፋ ለሌሎች መትረፍን ያወቀችበት ሀገር ናት። በዚህች ታሪክና ጀግኖች በበዙባት ሀገር ላይ ታሪክን በመዝረፍና ድልን በመቃማት ያልሆኑትን መስሎ ተነጥሎ ለመቆም ከመጣር ይልቅ የጋራ ታሪክን፣ የጋራ ድልን፣ የጋራ ጀግንነትንና የጋራ ጀግኖችን በእኩል ፍቅር ማክበሩ ሀገርን አስከብሮ የሚያሻግረው ተግባር ነው።
ተራራ ሸንተረሩን ወጥቶ ወርዶ መስዋዕትነት እየከፈሉ ያሉ የቁርጥ ቀን ጀግኖች ስላሉን፣ እነሱ ታሪክ እየሰሩ ስለሆነ ምስጋና ይገባቸዋል።
ኢትዮጵያውያን አሁንም ጠንከር እንበል። እቺን ሀገር ከደህንነት አውጥተን ወደ ብልጽግና እናሸጋግር። እቺን ሀገር ዲሞክራሲያዊ እናደርግ። የክፉዎች ሀሳብ እንዳይሳካ እጅ ለእጅ ተያይዘን እንስራ። አንዱ ሲሮጥ አንዱ እግር የሚያስር መሆኑን እንተው እንተው፣ አይጠቅመንም።
Manni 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 abbichuun eessa jira? Akkam goote diinaa dhibde, akkam goote diina gubde, akkam goote humna argatte,